እነ በረከት ያደረጋችሁትን ነገር በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመደለል፣ ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት።
መስቀልን መዘቅዘቅ፣ መስቀልን መርገጥ የተጀመረው መስቀልን ከመቀበል አይደለም። የመደመር ምልክት ነው፣ የተ ምልክት ነው ይሉናል። በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው።
የተሰቀለበትን መስቀል አስተኝታችሁ ሲረገጥ ዝም እያላችሁ ነገኑና መርቁ ትሉናላችሁ።
ቤተ ክርስቲያንን አንተው።
ሰላም ሰላም ውድ ቤተሰቦቻችን እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ እንዲሁም ደግሞ የደወል ምልክቷን ጫን በማድረግ ቤተሰብ መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው የሳምንቱ መነጋገሪያ የሆኑትን ቪዲዮዎች ይዘንላችሁ መጥተናል። ዛሬ ከበፊቱ ትንሽ ለየት ያለ ነው። ምክንያቱም ደግሞ እኔም በእንደዚህ አይነት content አይታችሁ አታውቁም። መንፈሳዊ ሕይወት ላይ ብዙም አይደለሁኝም እና ይህንን ቪዲዮ በመስራቴ በጣም ይቅርታ። እንደምታዩት የቪዲዮ background ኦች ራሱ እንደዚህ አይነት ቪዲዮዎችን ለመስራት ብቁ አይደሉም። ከዛ በተጨማሪ ደግሞ እኔ ራሱ ብቁ አይደለሁም እና ለዛ በጣም ታላቅ ይቅርታ ማቅረብ ፈልጋለሁኝ። ነገር ግን የኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን የሆኑ ሰዎች፣ በተለያዩ social media ዎች ላይ የሚታወቁ ሰዎች 4 ኪሎ ስለሚገኘው ስለ ቅድስተ ሥላሴ ቤተክርስቲያን ታድሶ ወደ አገልግሎት ስለመጀመሩና የህንፃው ወለል ላይ የመስቀል ስዕል አለ። እናም ከዚህ ጋር በተያያዘ አንዳንድ ምዕመናን ሀሳብ አስተያየታቸውን ሰጥተዋል። እሱን ቪዲዮ ይዘንላችሁ መጣ ነው። አብራችሁን ቆዩ።
መስቀልማ ከመስቀል መርገጥ የበለጠ ክህደት ማምን አለ? መስቀል ኃይላችን አይደለም?
ሊመረቅ አንድ ቀን ብቻ ቀርቶታል።
በዚሁ አጋጣሚ አንድ ነገር ላሳውቅ ላስረዳ እፈልጋለሁ። እነ በረከት ያደረጋችሁትን ነገር በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመደለል፣ ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት። እግዚአብሔር ይግለጣችሁ። እኔ ስለ አንተ ወጥቼ ምንም ነገር አልናገርም። መድኃኔ ዓለም ቀን አለው፣ ሰዓት አለው፣ እንዲህ ግልጥ የሚያደርግህ ሰዓት አለው። ነገር ግን በዚሁ ከቀጠልክ ግን ወጥቼ ከመናገር ወደኋላ እንደማለን በዚሁ አጋጣሚ አስረግጬ ልነግርህ እወዳለሁ። እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ? ምን ጉድ ነው በመድኃኔ ዓለም ስም! የቅርብ ጊዜ ማስታወሻችን እኮ ነው ፓስተር ዮናታን በለበሰው ልብስ ላይ መስቀል ዘግዝቋል ተብሎ በዛ ልክ የተጮኸው፣ ጠቅላይ ቤተ ክህነቱ በመግለጫ ወጥቶ ያወገዘው። ታዲያ ስለምንድን ነው ዛሬ በካቴድራሉ ላይ፣ በቅድስት ሥላሴ ካቴድራል ላይ ህዝበ ክርስቲያኑ መስቀል እየረገጠ እንዲገባ የምትጋብዙት የምትፈቅዱት ስለምንድን ነው? ይህንን ቪዲዮ እስከምሰራው እስከዚህ ደቂቃ ድረስ ጠቅላይ ቤተ ክህነቱ ቅርብ ከሆኑ አባቶች፣ ለቅዱስ ሲኖዶስ ቅርብ ከሆኑ አባቶች ጋር በስልክ እየተነጋገርን እየተጻጻፍን ቆይተናል። የሽበት ዘውግ የደፉ፣ ምንኩስናቸውን የሚያከብሩ፣ ክህነታቸውን የሚያከብሩ አባቶችን እንኳን ለመስማት ፈቃደኛ ያልሆናችሁት ስለምንድን ነው? ለምንድን ነው? ነገ የመሬት መንቀጥቀጡ መቅሰፍቱ በዚሁ ሲቀጥል ወጥታችሁ ጸሎት አድርጉ፣ ምህላ አድርጉ ትሉናላችሁ። እግዚአብሔር አይዘበትበትም። እግዚአብሔር የቀበሌ ሊቀመንበር አይደለም የምንሸውደው የምናታልል። በመቅደስ ውስጥ ቆሜ የክርስቶስን መስቀል በፍጹም አልረግጥም።
አሁን የተመለከታችሁት ልጅ ባሮክ ይባላል። ለማታውቁ ሰዎች አብዛኞቻችሁ ታውቁታላችሁ። የኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን ነው። በብዛት እንደዚህ አይነት ነገሮችን ነው የሚሰራው። ድምጽ ይሆናል በተለያዩ አጋጣሚዎች፣ እንዲሁም ደግሞ መንፈሳዊ ጉዞዎች ሲኖሩ፣ እንዲሁም ደግሞ የተለያዩ ህንፃ ቤተክርስቲያን ማሰራት ሲፈለግ ገቢ በማሰባሰብ ይታወቃል። በረከትንም አብዛኞች ታውቁታላችሁ። እንግዲህ ከሆኑ ቀናቶች በፊት 4 ኪሎ የሚገኘውን ቅድስተ ሥላሴ ህንፃ ቤተክርስቲያን ታድሶ አገልግሎት መጀመሩን ማስታወቂያ በቲክቶክ ቻናሉ ቤኪ ሰርቶ ነበረ። እሱን ነው እንግዲህ እየተቸ የነበረው። የእሱን ማስታወቂያ አብዛኞቻችሁ ስላያችሁት እዚህ ላይ አንደግመውም፣ ቪዲዮ ላይም ቀንጨብ ስለገባ፣ ነገር ግን ሌሎች የሚዲያ ሰዎች ምን አሉ የሚለውን አሁንም አብረን እናያለን።
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል። ይህንን ቪዲዮ ማንም ባያሳልፈው ደስተኛ ነኝ። እነሆ ለታሪክ የሚቀመጥ ይችን አጭር መልእክት እንስማ እንዴ።
መስቀሉ ውስጥ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ የሚጠራ።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቁ ነው፣ ሳያውቁ።
እንግዲህ ክቡር አባታችን ነገሩ በጣም ድንቅ ብሏቸው ይህ ነገር የሚያመጣውን ውጤትና ትርጉም እየነገሩ ነው የሚገኙት። ከዚህ በተቃራኒ ግን እነሱ የሚፈልጉት መመረቅ ብቻ ስለሆነ የሆነ የማቅለል መንፈስ ውስጥ እንድናልፍ የሚፈልጉ ሰዎች የሚናገሩት ነገር አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እኮ የተቀረጸው ያ መስቀል አይደለም፣ የመደመር ምልክት ነው፣ የተ ምልክት ነው ይሉናል።
በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው። ይሄ አጉል የማሞኘት ቃላት ይባላል። በእርግጠኝነት ታደርጉታላችሁ። ቤተ መቅደሱ ይመረቃል። ትወጡና መድረክ ላይም እናንተን የተቃወማችሁና ይህን challenge ያደረገውን አካል ትወጡና ሴጣናዊ እንደሆነ መከራ ፍላጻ ምናምን እንዳበዛባችሁ የሆነች ጥቅስ ስትሰካኩና ከጉዳዩ ጋር እኮ አይሄድም ትናገሩታላችሁ። ለዚህ ችግር የለም። ነገር ግን እያደረጋችሁ ያላችሁት የማንን ታሪክ እንደሆነ አሁንም አስምሬ መናገር እፈልጋለሁ። ሌሎች ቤተ እምነቶች እግዚአብሔርን እናመልካለን የሚሉ በተለይ በሌሎች ዓለማት ማለት ነው፣ በኢትዮጵያ ላይ አልፎ አልፎ ብቅ ማለት የጀመረ መስቀልን መዘቅዘቅ፣ መስቀልን መርገጥ የተጀመረው መስቀልን ከመቀበል። ስለዚህ ቤተክርስቲያን እንግዲህ በታሪኳ በሙሉ መስቀልን ስታከብር ኖራለችና አይ ይሄ እኮ ስህተት አይሰራም ብለን እንድንል አታድርጉ። እያደረጋችሁ ያላችሁት አሁንም ቢሆን ከመስቀሉ ይልቅ ከክብረ መስቀሉ ይልቅ ቤተ መቅደስ መመረቅን ማስቀደም ነው። ለታሪክ ይቀመጥ።
ወንድማችንም እንግዲህ ይህንን መልእክት አስተላልፏል። መስቀሉን ያላያችሁ ሰዎች መስቀሉ ይህንን ይመስላል። እንግዲህ አሁን ያያችሁት ወለሉ ላይ የተሳለው መስቀል ነው። ለዚህ ሁሉ ሀሳብ አስተያየት ምክንያት የሆነው እናንተ ከዚህ ጋር በተያያዘ ምን አይነት ሀሳብ አስተያየት አላችሁ? Comment ላይ አስቀምጡ። አሁንም ቪዲዮአችን ይቀጥላል።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። አዎ የክርስቶስን መስቀል አንረግጥም። አዎ መስቀሉን በዓይናችን እያየን አንረግጥም። ሁሉም ኦርቶዶክሳዊ ባለማዕተብ ሊያስተውል የሚገባው ነገር ግን አለ። ከበስተጀርባው ምን አይነት አጀንዳ ይዞ ነው የመጣው? እኛ ቤተክርስቲያንን እንድንተው፣ እኛ 4 ኪሎ ቅድስት ሥላሴ ቤተክርስቲያን እንዳንሄድ እንዳናስቀድስ ነው የተፈለገው። ቤተክርስቲያንን አንተውም። ቤተክርስቲያን ውስጥ ሆነን መስቀሉን ሳንረግጥ እንቃወማለን። መስቀሉ እንዲነሳ እናደርጋለን። መስቀሉ እንዲነሳ እናደርጋለን። ዓላማቸው ምን ሆነና ቅድስት ሥላሴ ቤተክርስቲያንን እንድንተው የተፈለገው እኮ ይሄ ነው። ርስታችንን፣ ቅጥራችንን፣ ግቢያችንን ትተን ብን ብለን እንድንጠፋ ነው የተፈለገው። ባለማዕተቦች አይደለን እንዴ? ኦርቶዶክሳውያን አይደለን እንዴ? ጠንክረን ይሄ መስቀል ከተሰራበት ቦታ ላይ እንዲነሳ ነው የምናደርገው እንጂ ርቀን ቤተክርስቲያናችንን ትተን ሸሽተን አይደለም፣ አይደለም። እንደዛማ ካደረጋችሁ ለነሱ አመቻቸንላቸው። በግላጭ ቤተክርስቲያንን በባዶ አገኟት፣ በባዶ አገኟት፣ ያለ ምዕመን አገኟት፣ እንደፈለገ ያደርጉባታል። ስለዚህ እዛው ቤተክርስቲያን ውስጥ ተገኝተን መስቀሉን ሳንረግጥ መስቀሉ ያለበት ቦታ እንዲነሳ እናደርጋለን፣ እንዲነሳ እናደርጋለን። እንደዛ ነው የምናደርገው። ቤተክርስቲያንን አንተውም፣ አንተውም፣ ከቶ አንተውም።
እስካሁን በመስቀሉ ዙሪያ ከተሰጡ ሀሳብ አስተያየቶች ውስጥ የዚህ ልጅ ሀሳብ አስተያየት በእጅጉ ተመችቶኛል። መስቀሉን አንረግጥም ቤተክርስቲያን እንቀራለን ከሚሉ ሀሳብ አስተያየቶች የዚህ ልጅ ሀሳብ በጣም የተሻለ ነው። ቤተክርስቲያን መሄድ ነገር ግን መስቀሉን ባለመርገጥ እንዲሁም ደግሞ አባቶችን ሀሳብ አስተያየት በግላጭ በመስጠት በመናገር መስቀሉ እንዲነሳ ቢደረግ ባይ ነኝ። ምክንያቱም ደግሞ መስቀሉ ሳይነሳ ቤተክርስቲያን አንሄድም ተብሎ ቤት መቀመጥ ቤተክርስቲያኑን ያለ ምዕመን ባዶ ሆኖ እንዲቀር ያደርገዋልና ለዛም ሁላችንም ወደ ቅድስተ ሥላሴ ቤተክርስቲያን መሄድ አለብን። ሀሳብ አስተያየታችንን ደግሞ ከ social media ይልቅ ለአባቶች በቀጥታ በመናገር በስልክ ሊሆን ይችላል፣ የተለያዩ ሁኔታዎችን አማራጮችን ተጠቅሞ የምዕመኑን ድምፅ ለአባቶች በማሰማት መስቀሉ እንዲነሳ ነው መደረግ ያለበት ማለት ነው። አሁንም ቪዲዮአችን ይቀጥላል።
ህዝቡን ብትወዱና ብታከብሩት ኖሮ፣ አንዳንድ መምህራንና አባቶቻችንን ንግግራቸውን ብታከብሩ ኖሮ ቅድስት ሥላሴ ላይ የተነጠፈው መስቀል ባነሳችሁ ነበር። ግን ያንን ሳታደርጉ ህዝቡን ንቃችሁ ምንጣፍ አንጥፋችሁ ህዝቡ መስቀሉን እንዲረገጠው ስላደረጋችሁ ትውልድ ይፈርዳል። እኛ ግን አሁንም የታሪክ ተወቃሽ እንዳንሆን መስቀሉን አንረግጥም። የሚረግጥ ካለ ግን እያወቀ እንደረገጠው ይወቅ። ምክንያቱም በቪዲዮ የምትሰሩ ሰዎች ኑ ብላችሁ የሰራችሁ ሰዎች ተከፍላችሁ እንደሆነ ይታወቃል። መስቀሉስ ተብሎ ስትጠየቁ መስቀል አይደለም ትላላችሁ። አይናችን ያያል። አይኑ እያየ እዛው ቦታ ላይ የተመለከተው መስቀሉ እንደተረገጠ ይወቀው። ስለዚህ የታሪክ ተወቃሾች ናችሁ። ካቴድራል ቅድስት
እንግዲህ ሀሳብ አስተያየቶችን እንደምትመለከቷቸው ናቸው። አሁንም ገና አላለቀም። ነገር ግን በአንድ በኩል እኔ አንድ ሀሳብ አስተያየት መናገር እፈልጋለሁ። አብዛኛውን ጊዜ ብዙ ቲክቶከሮች በዚህ ርዕሰ ጉዳይ ላይ እየወጡ በየ social media ው እየተናገሩ ይገኛሉ። በስርዓቱ የተናገሩትን ብቻ ነው እኔ መረጥ መረጥ አድርጌ ይዤላችሁ የመጣሁትኝ።
ነገር ግን አንዳንድ ቪዲዮዎችን እኔ አይቻለሁ። መነካት የሌለባቸውን አባቶች በግልጽ የተሳደቡ ሰዎችም አሉ። በጣም social media ላይ ታፍራላችሁ። በእውነት አንገታቸው ላይ ማተብ አድርገው ነገር ግን ባልተገባ መንገድ አጭበርባሪ ምናምን እያሉ አባቶችን ሁላ በመተቸት የተናገሩ ሰዎች አሉ። ሰው እነዚህ አይነት ሰዎችን ደግሞ follow ባለማድረግ እንዲሁም ቪዲዮዎችን like ባለማድረግ ባትደግፏቸው መልካም ነው። አሁን እስካሁን ቪዲዮ ላይ ያሳያችሁ ሰዎች በጨዋ ደንብ ሀሳብ አስተያየታቸውን የገለጹ ሰዎች ናቸው። ነገር ግን ከዚህ በተቃራኒው ሀሳብ አስተያየታቸውን በንዴትና በብስጭት እንዲሁም ደግሞ አባቶችን ክብር በሚነካ መንገድ የተናገሩ ሰዎች አሉ። ያንን እኔ በግሌ አልደግፈውም። ነገር ግን እንደዚህ በጨዋ ደንብ የተናገሩ ሰዎችን ልንደግፋቸው ይገባል ማለት ነው።
ሊመረቅ አንድ ቀን ብቻ ቀርቶታል።
ይህንን ቪዲዮ ለወንድማችን አድርሱልኝ። በስራ እወድሃለሁ፣ አከብርሃለሁ። ነገር ግን በቤተ ክርስቲያን ጉዳይ መገሳጸጽ ካለብን እንገሳጸጻለን፣ ግድ ስለሆነ ማለት ነው። በየትኛውም ሁኔታ አንተ ከምዕመናን ጎን ነው መቆም ያለብህ። አይ መስቀል አይደለም ኮምፓስ ነው ብለህ በድፍረት መናገር አትችልም። ምክንያቱም ሰዎች በአይናቸው ሄደው አይተው የተመለከቱት ነገር ስለሆነ። ሁሌም አባቶች አንድ ነገር ይላሉ፣ ከፍ ከፍ እያላችሁ በመጣችሁ ቁጥር ሰይጣን ከፍ አድርጎ ሊጥላችሁ ሲያስብ ነው ይላል። ስለዚህ ብትጠነቀቅ መልካም ነው ማለት ነው። ምክንያቱም ቤተ ክህነቱን የምናውቀው ነው። ሌባና ወንበዴ ብቻ ነው። 99% ሌባ ብቻ ነው ያሉ። ገንዘብ ካገኙ አይደለም ቤተ ክርስቲያን ክርስቶስንም መልሶ ቢመጣ መሸጣቸው አይቀርም። ምክንያቱም ህንፃ ስላሴን ህንፃ ቤተ ክርስቲያን እንደዚህ በአደባባይ እየሸጡ ያሉ ሰዎች ስለሆኑ ከዚህ በፊት ነው የተሰራው መስቀሉ እውነት ነው ሊሆን ይችላል። ነገር ግን እኛስ ስናውቀው መርገጥ አለብን ወይ? በፊት አጥፍተዋልና እኛም በዛ ጥፋት መቀጠል አለብን ወይ ተብሎ በእንደዚህ በአደባባይ አይነገርም። አንደኛ ላንተም ለምዕመናኑ ላንተ ያላቸው አመለካከት እንዲቀንስ ይሆናል። ለ follower ኦች መጠንቀቅ አለብህ፣ ማሰብ አለብህ። ምክንያቱም ይሄ የቤተ ክርስቲያን ጉዳይ ስስ ጎናችን ስለሆነ በእያንዳንዱ እርምጃችን ማስተዋልና መመልከት ያለብን ብዙ ነገሮች ስላሉ ማለት ነው። እንደኔ እንደኔ ብትጠነቀቅ፣ ነገሮችን ብታስተውል መልካም ነው። እንደዚሁ ዘው ተብሎ የህዝብ ስስ ጎን የሆነው ነገር ላይ እንደዚህ ገብቶ መስቀል አይደለም ብሎ በድፍረት መናገር በራሱ እጅግ በጣም ከባድ ነው። ስለዚህ ከፍ ከፍ እያልን በመጣን ቁጥር ሁሌ ወደ አምላካችን መቅረብ ነው እንጂ ያለብን መታበይ አይገባንም። አመሰግናለሁ።
ቄሱም ዝም መጽሐፉም ዝም በሆነባት ሀገር፣ ጳጳሳቶች ዝም ባሉበት ሀገር አባቶች፣ እግዚአብሔርን የሚፈሩ አባቶች ምን እንደሚሉ ስሟቸው።
አሁን ሊረግጥ ነው የሚሄደው ሰው ሊረግጥ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ተረገጠ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለ? አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለ።
ተዉ ከመዓት እንድንርቅ መልሱን። ተዉ ከበደል እንድንርቅ መልሱን። አባቶቻችን ተዉ፣ እያያችሁ መስቀል አታስረግጡን። ተዉ፣ በዚች ግፍ በበዛባት ሀገር እግዚአብሔር እንዲጠላን አታድርጉ። የተሰቀለበትን መስቀል አስተኝታችሁ ሲረገጥ ዝም እያላችሁ ነገኑና መርቁ ትሉናላችሁ። አረ የማን ያለ እንበል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን መጥቶ መስቀል ረገጠ በቤተ መንግስት ተብሎ ጫጫታ አብዝተን እሪ ስንል ዛሬ በቤታችን ሊያስደግሙን ነው። ስንት ዓመት ሳናውቅ አስረገጣችሁን። እሺ አሁንም ክርስቶስ የተሰቀለበትን መስቀል እያየን እንርገጠው፣ እያየን እንርገጠው። እውነት ልንመርቅ እንምጣ ስላሴ ግቢ ውስጥ። ለእርግማን ነው የምንመጣው? ለምርቃት ነው የምንመጣው? እግዚአብሔር ዝም ሲል ችላ ማለታችን የት እስከደረሰ ድረስ። አረ እግዚአብሔር ይቅር እንዲለን እንጸልይ። አረ አባቶቻችን ተመለሱ በሉን። አረ በቃ ይብቃችሁ። አረ እግዚአብሔር ይቅር እንዲለን እንለምን ባካችሁ። መስቀሉን አታስረግጡን ስለ እግዚአብሔር ብላችሁ።
ውድ የዚህ ቻናል ቤተሰቦች እንዲሁም ደግሞ ይህንን ቪዲዮ እየተመለከታችሁ የነበራችሁ ሰዎች የዛሬ ቪዲዮአችን ይህን ይመስል ነበር። ለዚህ ቻናል አዲስ ሆናችሁ ሰዎች ቻናሉን subscribe አድርጉ። በቀጣይ እስክንገናኝ ለዛሬ እዛ በቃሁ። እግዚአብሔር ይስጥልኝ።